አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ደህና ነኝ። በያላችሁበት ቦታ ሰላማችሁ ይብዛ፣ ሰላም ሁኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። ዛሬ ኢንሻአላህ በአዲስ ቪዲዮ መጥቻለሁኝ። ቪዲዮን ከወደዳችሁት like፣ share አድርጉ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ኢንሻአላህ ወደ ቪዲዮ እንግባ። ሞት እያለ አልሰማሁም አልሰማሁም አላየሁም አልነበርሁም ለእኔ ያርገው ለእኔ ያርገው ምን አገኛት ምን አገኘው ምን አገኛት ምን አገኘው። አይ ለካ ሞት ነው ለእኛ ለሁላችንም ፈጽሞ የማይቀረው ፈጠነም ዘገየ በቀኑ የሚመጣው ሁሉንም የሚያግዝ ሰከረቱል መውት ነው። ምድር ማራኪ ናት፣ ህይወት ያስደስታል፣ መኖርም ጣፋጭ ነው። ሞት ደግሞ ግድ ነው። ታዳ ምን ማለት ነው? እንግድነት መጥቶ ካልቀረሁኝ ማለት፣ እንግድነት መጥቶ ካልቀረሁኝ ማለት ምድር ለዘላለም መፈለግ መጓተት፣ ካልበላው ቀንሶ ጥጋብ ላይ መጨመር፣ ካልበላው ቀንሶ ጥጋብ ላይ መጨመር፣ በሞት ለሚቋረጥ ለማይቀጥል መኖር የሆድ ባራ መሆን ለገንዘብ መገዛት፣ ለሆድ ባራ መሆን ለገንዘብ መገዛት፣ እድሜ ለማይጨምር ላያስቀረን ከሞት አባሮች ጨዋታ ከሞት እሽቅድድም መያዛችን ላይቀር፣ መሰናክል መብዛት ግድቦችን ማጋደም፣ ክፋት plus ምቀኝነት plus ሐሜትና ወረት የወሬ አዋላጅ ትምክህተኛው መብዛት ትዕቢትና ጉራ እኔ ልቅደም ማለት ደጅን የሰበረ ጥላቻና ቅናት፣ ይህ ሁሉ ጥፋት በምድር ላይ ያለው እውነት ለመኖር ነው። ለጊዜው መኖር ነው ነገ ለሚቋረጥ ሊፈቀር የማይችል እኮ ለእንግድነት። ለመኖርስ ቢሆን መኖር በደግነት እጅጉን ከባድ ነው። ላለመሞት መግደል ብቁ መፍትሄ ነው። ግፍና በደሉ አያደርግ ህያዊ ነፍሳችንን መግደል ስጋን ለማቆየት፣ ነፍሳችንን መግደል ስጋን ለማቆየት ምንስ ሊፈይደን ሁለት ሞትን መሞት፣ ምንስ ሊፈይደን ሁለት ሞትን መሞት። ግፍና በደሉ መቼም ላይቀርልን መቀየር ካልቻልን አላዋቂነት ነው ወይስ የዋህነት? ቂል መሆን መጃጃል፣ ቂል መሆን መጃጃል ወይስ ሞኝነት? ምን ማለት ነው? ምን ማለት ነው ታዳ ሞት እያለ ክፋት? ምን ማለት ነው ታዳ ሞት እያለ ክፋት? ኢንሻአላህ በዚህ በትንሽ ጽሁፍ ላይ ብዙ ትምህርት እንዳገኛችሁ ተስፋ አድርጋለሁኝ። እውነት አሁን ያለንበት ጊዜ በጣም ጊዜው ሳይሆን ያለን ሰዎች በጣም እናሳዝናለን። ጊዜው መቼም ጊዜዎች የአላህ ናቸው፣ የኛ አይደሉም። ደቂቃዎችም ሰከንዶችም ምንም ይሁን ምንም ጊዜያቶች የአላህ ናቸው። አላህ በጊዜው የፈለገ ነገር ሊያዝ የፈለገ ነገር ባራዎቹን የመቀየር ሁሉም ነገር በሱ እጅ ስለሆነ ማለት ነው። ብዙ ጊዜ ያው አሁን ያለንበት ጊዜ አሁን እንደዚህ ምን አይነት ጊዜ ነው፣ ምን አይነት ዘመን ነው ልንልም እንችላለን። ጊዜው ሳይሆን ችግሩ እኛ ጋ ነው ያለው። ብዙዎቻችን ራሳችን ረስተናል። ብዙዎቻችን በሰዎች ተጠምደናል። ብዙዎቻችን ምቀኝነት፣ ጥላቻ፣ ሐሜት፣ ክፋት ውስጣችን ላይ አለ። ለምን ይሆን ግን ይህ ሁሉ ለምንድን ነው እኛ ላይ ያለው? ችግሩ እኛ ራሳችንን ስላልፈተሽን፣ እኔ ማን ነኝ፣ እኔ ምንድን ነኝ፣ እኔ ላይ ምንድን ነው ያለው ብለን ራሳችን ስላልጠየቅን ነው። ብዙ ጊዜ ሰዎችን ስለ ሰዎች ብቻ የሚከታተሉ ወይም ደግሞ ስለ ሰዎች ነገር፣ ሰዎች ምን አሉ፣ በቃ ስለ ሰዎች ብቻ ትኩረት የሚሰጥ ራሱን ይረሳል። ራሱን ረስቶ ራሱን ንጹሕ አድርጎ ራሱን ትክክለኛ ሰው አድርጎ በጥሩ ቦታ ላይ ጥሩ ነገር እንደሚሰራ፣ ከአላህ ሱብሃነሁ ወተዓላ ጋር ያለው ግንኙነት የተስተካከለ ነው ብሎ ያምናል። ለምን? የራሱ ጥፋት እያየ አይደለማ፣ የሰዎች ጥፋትን ነው የሚከታተለው። ሰዎችን በቃ ምቀኝነት ውስጡ ላይ ስላለ፣ ክፋትን ውስጡ ላይ ስላለ ያ ከዛን ነገር መጽዳት አይችልም። ወንድሙን መግደል ወይም ደግሞ ጓደኛዋ እንሰማለን። በተለያየ ጊዜ በጣም አስደናቂ ነገር እንሰማለን። ያ የሚሆነው ግን ውስጣችን ጥላቻ፣ ክፋት፣ ምቀኝነት ስለበዛብን ነው። ሞት ደግሞ እኛ ላይ መቼ እንዳይመጣ አናቅም አይደል እንዴ? ይሄ ዱንያ ዘውታሪ አድርገን የምንይዘው ሰዎች አለን። ዘውታሪ ሆነን የምንኖር፣ አንዳንዴ እንደዛ አይነት ሰው ሞተ ወይም ደግሞ እንትና ሞተች ወይም እንትና ሞተ ስንባል እንዴ እሱ እኮ ልጅ ነው ሞተ እንዴ ምስኪን ምናምን እንላለን አይደል እንዴ? እኛስ አንዳንዴ ያን ሰው በቃ ሽማግሌ ሆኖ በጣም አርጅቶ እንደዚህ ምናምን ነገር ነው ሞት የሚመጣ የሚመስለን ብዙዎቻችን ማለት ነው። ግን እኛ መች እንደምንሞት መቼ ከአላህ ሱብሃነሁ ወተዓላ እንደምንገናኝ አናቅም። እስኪ ምቀኝነትን፣ ጥላቻ፣ ክፋት፣ መገዳደልን፣ ዘረኝነትን ከውስጣችን አውጥተን እስኪ ንጹህ ሰው እንሆን። መቼም ማንኛውም ሰው ጥፋት አይሰራም አይባልም፣ ይሰራል። ያንን ጥፋት ግን ዘውታሪ ላይ በጥፋቱ ዘውታሪ እንዲሆን ማንንም እንትን አይልም። ልናጠፋ እንችላለን፣ ሰዎች ነን። ሰው ሆነ ሰው ያጠፋል፣ ይሳሳታል። እስኪ ዛሬ ምን አጠፋው፣ ዛሬ ምን ሰራው እንበል። ዛሬ እከሌ ምን አለች ወይም ደግሞ እንትና ምን አለ፣ እንትና ምን ተናገረች ብለን ከምንፈልግ እስኪ እኔ ዛሬ ምን ተናገርኩ፣ ምን ሰራው ብለን እስኪ ራሳችን እንጠይቅ። ሱብሓነላህ። አንዳንዶቻችንም እንደው አላህ ይዘንልን ከራሴም ጭምር በቃ ለወሬ ያለን ጉጉት፣ ምቀኝነት፣ ውስጣችን ምቀኝነት ስላለ ለወሬ ያለን ጉጉት ይህን አክል ነው ብዬ አልነግራችሁም። ምቀኝነት ከውስጣችን ካለ ምንም ነገር አይሳካልንም። ለምን? ምቀኝነት ጥሩ ስራዎች ሁሉ ያበላሻል። ጥሩ ስራዎች ሁሉ ያበላሻል። ጥሩ ስራዎቻችን እንዳያበላሽብን ምቀኝነትን ከልባችን እስኪ ለሰዎች እንዘንላቸው። በሰዎች ደግሞ አንመራ። እኛ ራሳችን መምራት እንችላለን። ራሳችን ማስተዳደር እንችላለን። ራሳችንን ወደ ትክክለኛ መንገድ መምራት እንችላለን ብለን ራሳችን ካሳመንን ይሄ ክፋት፣ ምቀኝነት፣ ለሰዎች ጥሩ ያለማሰብ ከልባችን ያስወጣልናል። ሱብሓነላህ፣ ብዙዎቻችን ከጥሩ መንገድ ርቀናል። አላህ ካዘነላቸው ሰዎች ሲቀሩ ማለት ነው። ምኞታችን በጣም ረጅም ነው። ዱንያ ዘውታሪ እንደሆንን ነው የምናስበው። የ2 ዓመት የ3 ዓመት የምናገኘው ነገር ዛሬ እንደምናገኘው በቃ የምናደርገዋለን። አይደለም የ1 ዓመት ወይም የ2 ዓመት የ3 ዓመት፣ ለአንድ ቀን ውሏችን፣ አሬ ለምን አንድ ቀን፣ የአንድ ሰዓት፣ አሬ ለምን የአንድ ሰዓት፣ ለሰከንድ የመኖር ዋስትና የለንም። አይደለም የሰከንድ፣ በእጃችን የምንጠጣት ብርጭቆ ውሃ ቀጥተን የእሱ ዋስትና የለንም። ግን ብዙዎቻችን ይህን ረስተናል። የማይሞት ይመስል፣ ነገ በዛን በንጹህ ነፍስ የማይጠየቅ ይመስል ንጹህ ነፍስን የሚያጠፋ አለ። ከምቀኝነት የተነሳ እህቷን የምገድል አለች። ከምቀኝነት የተነሳ ወንድሙን የሚገድል አለ። ታዲያ ይህ ሰው በሱ ላይ ሞት እንዳለ ነገ እንደማይጠየቅ አድርጎ የሚያስብ ነው።
ሱብሃነላህ፣ አላህ ይዘንልን። አላህ ከእንደዛ አይነት ሰዎች ነጃ ይበለን። እኛም ከአላህ ሱብሃነ ተዓላ በጥሩ ስራ በጥሩ ነገር እንደምንገናኝ አላህ ያድርገን። ኢንሻአላህ ቪዲዮን ከወደዳችሁ share አድርጉት። እኔ በዚህ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።